ስሙ አሪያ ፐርማና ይባላል። ገና በ10 ዓመቱ Guinness World Book ላይ የዓለማችን ወፍራሙ ልጅ በመባል የአንደኝነትን ደረጃ ስሙን በደማቁ አጻፈ። እንደ አውሮፓውያን አቆጣጠር በ2016 ገና በ10 ዓመቱ 423 ፓውንድ ወይም ደግሞ 192 ኪሎ ግራም በመመዘን ብዙዎችን አስገርሟል። እንዴት እንዲህ ወፍራም ሊሆን ቻለ? እና አሁን ያለበትን አስገራሚ ለማመን የሚከብድ ሁኔታ እንመለከታለን። ቪዲዮን እስከ መጨረሻው ተከታተሉት። አብራችሁኝ ቆዩ። ሰላም ሰላም ውድ የተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? ለዚህ የ YouTube channel አዲስ ከሆናችሁ subscribe አርግታችሁ የደውል ምልክቱን ንኩት። ቪዲዮንም like አርግታችሁ ጀምሩት። ከዚህም በተጨማሪ ቴሌግራም ቻናል አለኝ። Description ላይ እንዲሁም about ላይ አስቀምጨዋለሁ። ሁላችሁም join አድርጉት። አሁን ወደ ቪዲዮ እንግባ። ከትንሿ የኢንዶኔዥያ መንደር ዌስት ጃዋ የወጣው ወፍራሙ ልጅ ሲሉ በብዙ social media ዜናውን በፊት ለፊት ገጻቸው አጥለቅልቀው ያወጡት ጀመረ። እንኳን እንደ እድሜ ጓደኞቹ ቦርቆ ለመጫወት ይቅርና ለመራመድ እንኳን እግሮቹ ትንሽ እንደተንቀሳቀሱ ትንፋሽ ያጥረው ነበረ። በዚህም ምክንያት ትምህርቱን አቋርጦ ከቤቱ ለመቆየት ተገደደ። ወፍራም ከመሆኑ የተነሳ ገላውን ራሱ በራሱ ቤት ውስጥ ባለ መታጠቢያም ፈጽሞ መታጠብ ስለማይችል ውጪ ቆሞ በሌላ ሰዎች እርዳታ ተደርጎለት ነበር የሚታጠበው። ይህን ወፍራም ሰውነት የሚሸፍንለት ልብስ በአካባቢው ገበያ ላይ እንደ ልብ ስለማይገኝ አብዛኛውን ጊዜ ራቁቱን ይሆን ነበረ። አሊያም ጣል በሚያደርጋቸው የተወሰኑ አካሉን ብቻ መሸፈን በሚችልበት ለሱ ሰውነት የሚስማሙ ልብስ እሱን መመልከት የተለመደ ነበረ። ከአሪያ ፐርማና ጋር ያሉ ስድስት ልጆችን ክብደት ያህል የሚመዝን ሲሆን ሲወለድ ከሌላ ልጆች ያልተለየና አማካኝ የሆነ 3.2 ኪሎ ግራም ክብደት የነበረው ልጅ ነበር። ነገር ግን ቀስ በቀስ ቤተሰቦቹ እንደሚያስታውሱት ከሆነ ከ2 ዓመቱ ጀምሮ የምግብ ፍላጎቱ እየጨመረ መጣ። ፍላጎቱን ለማሟላት መብላት ከነበረበት 2 እጥፍ የሆነን ምግብ በቀን አምስት ጊዜ መመገብ እንደጀመረ እናቱ አራካያ ወደኋላ አስታውሳ ትገልጻለች። አሪያ ፐርማና ገና በ10 ዓመቱ ዓለም የዓለማችን ወፍራሙ ልጅ ስትል የአንደኝነትን ቦታ የሰጠችው። በውፍረቱ ምክንያት ትልቅ ሰው ስለሚመስል እድሜውን ሲናገር ማንም አያምነውም። ክብደቱ የእናቱና የአባቱን ክብደት ቢደመር አይስተካከለውም ነበረ። እንደ አውሮፓውያን አቆጣጠር በ2016 ገና በ10 ዓመቱ 423 ፓውንድ ወይም ደግሞ 192 ኪሎ ግራም በመመዘን የዓለማችን ድንቃ ድንቅ መዝገብ ላይ የዓለማችን ወፍራሙ ሰው ሲባል የአንደኝነትን ደረጃ ያዘ። ለቤተሰቡ ሁለተኛ ልጅ የሆነው አሪያ ፐርማና ሩዝ፣ አሳ፣ አትክልት፣ ሾርባ፣ ስጋ እና የተለያዩ በርካታ ጣፋጭ ምግቦችን አዘውትሮ በብዛት ይመገብ ነበረ። ኢንዶኔዥያ ያላት ሙቀት እንኳንም በእንደዚህ ሁኔታ ላለ ሰው ይቅርና ሌላ ሰው ለየትኛውም ሰው ምቾት አልነበረውም። ስለዚህ ቤታቸው ፊት ለፊት የገነቡት በውሃ የተሞላ ጉድጓድ ውስጥ ተዘፍዝፎ እንዲውል ይገደዳል። የ Guinness World Record የወፍራምነትን ባለቤት መሆን በቴሌቪዥን መስኮት ላይ ብቅ እንዲል እና ታዋቂ እንዲሆን ቢያደርገውም እስካሁን የነገሩ መምጫ ምን እንደሆነ ለማወቅ ያልቻሉት የሕክምና ባለሙያዎች ለእሱና ለቤተሰቦቹ በዚህ ሁኔታ ከቀጠለ በአጭር ጊዜ ውስጥ ሕይወቱን እንዳያጣ ያደርገዋል ሲል ተናገሩ። ከዛም አሪያ ዶክተሮቹ እንዲህ ካሉት በኋላ ውፍረቱን ለመቀነስ ወሰነ። ዶክተር ሃንዲ እና ዶክተር አኒ ናታኒም በዋነኝነት ይዞ የተዋቀረው የሐኪሞች ቡድን ከሆስፒታሉ በቀረቡት ሆኖ ስላለበት ሁኔታ ለመመልከት ወደ አሪያ ፐርማና መኖሪያ ቤት ሄዱ። ሰውነቱ በአግባቡ ማንቀሳቀስ የማይችለው አሪያ በህመም ተሞልቶ የመጀመሪያውን ምርመራ አካሄደ። አሪያ በሰውነቱ ውስጥ የተከሰተውን በሽታ አጋጣሚ ወይም ቤተሰቦቹ ያለልክ መግበውት ሐኪሞች ይህንን ለመመለስ ይሞክራሉ። ነገር ግን ለአንድ ሳምንት የተደረገው ጥልቅ ምርመራ ምንም አይነት የውፍረት መምጣት ምክንያት የሚሆን የጤና እክል አላገኙበትም። ምግብ መቀነስና ስፖርታዊ እንቅስቃሴ ማድረግ ይጠበቅበታል ሲሉ አዘዙ። ነገር ግን ዶክተሮቹ ሁኔታውን ይናገሩ እንጂ በአርያ ፐርማና ተስፋ ቆርጠው ነበረ። ስሙ የበርካታ መገናኛ ብዙሃን ርዕስ ጊዜ ካለፈው 3 ዓመታት ሊጠጋ ሆነ። የሕክምና ባለሙያዎችና የኢንዶኔዥያው የሰውነት ግንባታ አሰልጣኝ ኤዲያ ኤራያ ከጎኑ አልተለዩም። አርያም ኮሌጅ መግባትና ህልሜን እውን ማድረግ እፈልጋለሁ ይላል። ተስፋ በሌለው በድቅድቅ ጨለማ ተውጦ ከሞት ጋር ግብግብ እያደረገ ነበረ። ከጤነኛ አመጋገብና ዕለት ከዕለት ከሚሰራው ከባድ ስፖርታዊ እንቅስቃሴ ጎን ለጎን ገና በዚህ ዕድሜው የሆድ ቀዶ ጥገና ለማድረግ ተገዷል። ይህ ቀዶ ጥገና በሆዱ ያለውን ያልተፈለገ የስብ ክምችት ለመቀነስና በተጨማሪም ሰውነቱ የሚፈልገውን የምግብ መጠን ለማስተካከል የሚረዳ የምግብ ፍላጎቱን የሚቀንስ ነበረ። ከዓመታት በኋላ በኢንስታግራም ገጹ ላይ የዓለማችን ወፍራሙ ታዳጊ ብለው ከሚከተሉት ከ350 ሺህ ተከታዮች ያለበትን አሁናዊ ሁኔታ ሊያጋራቸው፣ ሁሉም ነገር እንደሚቻል ሊያረጋግጥላቸው ተዘጋጅቷል። አንድ ተንቀሳቃሽ ቪዲዮ ገጹ ላይ post አድርጓል። አነጋጋሪ ነበረ። እውነት ይህ ነው የምናየው? ከዓመታት በፊት ወፍራሙ ታዳጊ የተባለው ልጅ ነው ሲሉ ብዙ ሰዎች ማመን ከበዳቸው። እውነታው ግን እውነት መሆኑ ነበረ። አርያ ፐርማና ከአሰልጣኙ ጋር ክብደቶችን ሲያነሳ በለቀቀው ተንቀሳቃሽ ቪዲዮ ላይ ይታያል። ከዓመታት በፊት እንኳን ክብደት ማንሳት፣ ሰውነቱን ማንቀሳቀስ ትንፋሹ ቆረጥ ቆረጥ ይላል። ውስጡ በስቃይ እየተነፈሰ እንዳለ የሚመለከቱት ገጽታው እውን የለም፣ አሁን የለም፣ ደስተኛ ነው። ምክንያቱም ከሰውነቱ ላይ ለማመን በሚከብድ ሁኔታ የሁለት መካከለኛ እድሜ ላይ የሚገኝ ሰዎችን ክብደት የሚያክል 110 ኪሎ ግራም በማስወገዱ ክብደቱ ከ192 ኪሎ ግራም ወደ 83 ኪሎ ግራም ዝቅ ለማድረግ ችሏል። ይህ ነገር እድል አይደለም፣ ነገር ግን ያልሰለቸ ጥረት፣ ልፋት እና ውሳኔ፣ ደግሞም ትዕግስት። አርያ ሞትን ከሚጠብቀው ሁኔታ አውጥቶ ዳግም በተስፋ የተሞላ ሕይወት እንዲዘራ አስችሎታል። የሰውነቱ ክብደት ሙልጭ ብሎ ከሰውነቱ ላይ ሲወገድ ቆዳው እንደተንጠለጠለ ቀርቷል። ተንጠልጥሎ ይታያል እና ያንን ለማስወገድ የሚረዳ የሕክምና ሂደት ውስጥ ማለፍ ይጠበቅበታል። በሰውነቱ ውስጥ በተደረገ ቀዶ ጥገና አማካኝነት ብዙ ምግብ እንዳይመገብ ተከልክሏል። ጥቂት ሩዝና በሕክምና ባለሙያዎች የተመከረ ጥቂት ነገሮች ብቻ እንዲበላ ተገዷል። ከዚህ በላይ ብዙ ነገር የሚበላ ከሆነ ሰውነቱ ስለማይቀበለው የበላው በጠቅላላ እንዲወጣ ያደርገዋል። ስኳር ጨርሶ እንዲያስወግድ ተነግሮታል። አሁን አርያ እግር ኳስና ቮሊቦል ለመጀመሪያ ጊዜ መጫወት ጀምሯል። 2 ኪሎ ሜትር የሚያክል በየቀኑ ይሮጣል። አርያ ፐርማና በአንድ ወቅት መንቀሳቀስ የማይችል ልጅ ነበረ። በዚህ ሁኔታ ላይ ሆኖ እንኳን በቀን 5 ጊዜ ጥግብ በሚያደርግ ምግብ ብቻውን ጭጭ ያደርግ ነበረ። አይንቀሳቀስም፣ ከጓደኞቹ ጋርም አይጫወትም፣ አይማማርም። እንደ ልብ እንኳን መሮጥ አይችልም። ዙሪያውን በጠቅላላ የጨለመበት ታዳጊ ነበረ አርያ ፐርማና። አሁን ታሪክ ተቀይሯል። ኪፖርሳና የመጀመሪያ ደረጃ ትምህርት ቤት የነጻ ትምህርት እድል አግኝቶ ቦርሳውን ይዞ ወደ ትምህርት ቤት መሄድ ችሏል። አሁን አርያ ፐርማና የዓለማችን ወፍራሙ ልጅ የሚለውን ስም በደማቁ ከጻፈው መዝገብ ላይ ሰርዟል። አሁን አርያ የዓለማችን ወፍራሙ ልጅ ሳይሆን የዓለማችን ጎበዝ ተጽዕኖ ፈጣሪ ልጅ መባል ተችሏል። ክቡራን አድማጮችና ተከታታዮቼ፣ ቪዲዮን እዚህ ድረስ የተከታተላችሁት ካላችሁ አመሰግናለሁ። ቪዲዮን like አድርጉት። ሀሳብ አስተያየት ካላችሁ comment አድርጉ። አዲስ ከሆናችሁ subscribe። በቀጣይ አሪፍ ቪዲዮ እስከምንገናኝ ድረስ ቻው።